እንዴት ናችሁ? የደሱ ሄልት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት በስርዓት ያልታከመ የጥርስና የድድ ህመም እንዴት ነው የልብ ህመም ተጋላጭነታችን የሚጨምረው የሚለውን ለእናንተ በደንብ አብራርቼ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደርጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው በስርዓት ያልታከመ የጥርስና የድድ ህመም በጊዜ ሂደት ለልብ በሽታ እንደምንጠቃ ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ decay ሲፈጠር፣ አጠቃላይ የጥርስ መቦርቦር፣ የጥርስ cavity፣ አጠቃላይ የድድ ህመምና ቁስለት በሚፈጠርበት ጊዜ በስርዓት ማንታከም ከሆነ፣ በስርዓት ጥርሳችን ማንቦርሽ ከሆነ አሁን እንዳልነው ባክቴሪያዎች፣ እዛ አካባቢ ያሉ ባክቴሪያዎች በደም ስር አማካኝነት ወደ ልብ ይሄዳል ማለት ነው። ስለዚህ ልብ ላይ በመሄድ አጠቃላይ የልብ ህመም ለልብ ህመም እንድንጋለጥ ምክንያት ሊሆን ይችላል ማለት ነው። ብዙ ጊዜ በተለይ ደግሞ እነዚህ ባክቴሪያዎች ወደ ልብ ጡንቻዎች፣ ወደ ልብ ደም ስሮች እና አጠቃላይ ልብ ላይ በሚሄዱበት ጊዜ inflammatory mediator ኦች trigger ሊሆኑ ይችላል ወይም ደግሞ ብግነት፣ inflammation፣ እብጠት ሊፈጠር ይችላል ማለት ነው። በተለይ ደግሞ M protein እያልን የምንጠራው የፕሮቲን አይነት misinterpret በማድረግ inflammatory mediator ኦች activate እንዲሆኑ ያደርጋል ማለት ነው። በተለይ ደግሞ እንደ interleukin 1፣ interleukin 6 ብለን የምንጠራቸው እና cytokinin activate እንዲሆኑና አጠቃላይ ልብ ላይ የተለያዩ ብግነቶች፣ እብጠቶች እንዲፈጠሩ ያደርጋል ማለት ነው። ብዙ ጊዜ እነዚህ inflammatory mediator ኦች ወይም ኬሚካሎች ወደ ደም ስር አማካኝነት በሚመጡበት ጊዜ ከ platelet ብለን የምንጠራቸው ጋር activate በመሆን atherosclerosis እንዲፈጠርና አጠቃላይ የደም ስሮች ላይ እንዲሁም ደግሞ የልብ ጡንቻዎች ላይ እብጠት፣ ብግነት፣ አጠቃላይ ደም ስሮች ግድግዳ ላይ ልማም እንዲፈጠር ያደርጋል ማለት ነው። ይህ በጊዜ ሂደት አጠቃላይ ለልብ በሽታና ለስትሮክ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ብዙ ጊዜ inflammation ወይም ደግሞ ብግነት potentially ልብ ላይ የተለያዩ ነገሮችን affect ያደርጋል ወይም ደግሞ ሊጎዳ ይችላል ማለት ነው። በተለይ እነዚህ የልብ ቫልቮችን ወይም ደግሞ ልባችን ደም ስትረጭ እንዲሁም ደግሞ ደም ስትቀበል እንዲከፈትና እንዲዘጋ የሚያደርገውን valve attack ሊያደርግ ይችላል። ሌላው ደግሞ አሁን እንዳልነው artery ዎችን clog ሊያደርግ ይችላል ወይም ደግሞ artery ብለን የምንጠራቸውን ወይም ደግሞ የደም ቅዳዎችን atherosclerosis እንዲፈጠርና በተለይ ደግሞ ደም በስርዓት እንዳይንቀሳቀስ የደም ስሮችን በማጥበብና አሁን እንዳልነው ልማም እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ሌላው ደግሞ endocardial ብለን የምንጠራውን የልብ የውስጠኛውን የጡንቻ ክፍል በመጉዳት አጠቃላይ endocarditis እያልን የምንጠራው እንዲፈጠር ምክንያት ሊሆን ይችላል ማለት ነው። በጊዜ ሂደት ቀስ እያለ heart attack ወይም ደግሞ ድንገተኛ የሆነ የልብ ህመምና አጠቃላይ ወደ አንጎላችን የሚሄደው የደም መጠን እንዲቀንስና ስትሮክ እያልን የምንጠራው እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። ብዙ ጊዜ በተለይ ደግሞ በስርዓት ጥርሳችን ማንቦርሽ ከሆነ፣ በስርዓት የአፋችን ንጽህና ማንጠብቅ ከሆነና አጠቃላይ ብዙ ጊዜ cavity ሲፈጠር ወይም ደግሞ የጥርስ መበስበስ ሲኖር፣ የድድ ህመም ሲኖር በስርዓት ማንታከም ከሆነና check ማንደረግ ከሆነ ቀስ እያለ በጊዜ ሂደት አጠቃላይ አፋችን ላይ የተለያዩ ችግሮች ይፈጥራል። ቀስ እያለ ደግሞ በደም ስር አማካኝነት ወደ ልብና ልብ ጡንቻዎች፣ አጠቃላይ የደም ስሮች በመሄድ የተለያዩ ጉዳቶችን ሊያስከትል ይችላል ማለት ነው። ከእነዚህ ውስጥ እንግዲህ አንዱ ቅድም እንደጠቀስነው እንግዲህ endocarditis እያልን የምንጠራው ወይም ደግሞ አደገኛ የሆነ የልብ ህመም እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ዛሬ በዚህ ቪዲዮ እንግዲህ እንዴት ነው በስርዓት ያልታከመ የጥርስ ህመምና የድድ ህመም ለልብ በሽታ ተጋላጭነታችን የሚጨምረው የሚለው በአምስት ከፍዬ ለእናንተ በደንብ አብራርቼ እነግራችኋለሁ። እናንተም subscribe ያላደረጋችሁ ሰዎች subscribe ያደረጋችሁ ቪዲዮን እዩ። Family የነበራችሁም like እና share እያደረጋችሁ እኔን አበረታቱኝ። የመጀመሪያውና አንደኛው በተለይ ደግሞ oral ላይ ያሉ ባክቴሪያዎች ወደ ደም ስር spread እንዲያደርጉ ምክንያት ይሆናል ማለት ነው። አንደኛው በተለይ እነዚህ ባክቴሪያዎች በደም ስር አማካኝነት ወደ ልባችን ጡንቻዎች፣ ደም ስሮችና አጠቃላይ የልብ ቦታዎች በመሄድ ልብ ላይ ጉዳት ያደርሳል ማለት ነው። በተለይ ደግሞ በስርዓት ያልታከመ የጥርስ ህመም እና የድድ ህመም አሁን እንዳልነው ባክቴሪያዎች እዛ አካባቢ accumulate አድርገው በሚቆዩበት ጊዜ ቀስ እያለ በደም ስር አማካኝነት ባክቴሪያዎች ወደ ልብ ይሄዳሉ። ይሄ ደግሞ አጠቃላይ ልብ ላይ የተለያዩ body part ኦች ላይ ይደርሳሉ ማለት ነው። በተለይ አጠቃላይ የ heart anatomy ላይ ይደርሳል። እንዲሁም ደግሞ ቫልቮች ላይ ወይም ደግሞ ልብ ደም ስትረጭ የሚከፈትና የሚዘጋው valve attack ያደርጋል ማለት ነው። በዛ ሂደት በተለይ ደግሞ ጥርሳችንን ስንቦርሽ እና ስንመገብ እነዚህ ባክቴሪያዎች translocate ሊያደርጉ ይችላሉ፣ በደም ስር አማካኝነት ወደ ልብ ይሄዳሉ ማለት ነው። ያ እንግዲህ በጊዜ ሂደት ባክቴሪያዎች ወደ ልብ በመሄድ የልብ ጉዳት ያደርሳሉ ማለት ነው። ሁለተኛ በተለይ ደግሞ inflammation እንዲፈጠር ያደርጋል ማለት ነው። እነዚህ ባክቴሪያዎች በጊዜ ሂደት በተለይ ቅድም እንደጠቀስነው M protein እያልን የምንጠራው የፕሮቲን አይነት misinterpret በማድረግ የተለያዩ inflammatory mediator ኦች activate እንዲሆኑ ያደርጋል። በተለይ ደግሞ እነዚህ inflammatory protein እና response በመስጠት አጠቃላይ እነዚህ cytokinin እያልን የምንጠራቸው interleukin 1 እና interleukin 6 release ይሆናሉ ማለት ነው። እነዚህ እንግዲህ ከተለያዩ እንደ platelet እና ሌሎችም ኬሚካሎች ጋር attach በመሆን inflammation በመፍጠር፣ ብግነት በመፍጠር እና አጠቃላይ የልብ ጡንቻዎችን በመጉዳት ለተለያዩ ችግሮች እንዲጠቃ ያደርጋል ማለት። በተለይ ይህ ባክቴሪያ አሁን እንዳልነው ብግነት የሚፈጥር ከሆነ፣ inflammation የሚፈጥር ከሆነ በጊዜ ሂደት የተለያዩ inflammatory mediator ኦች activate ሲሆኑ ደም ስሮች ላይ የተለያዩ ነገሮች clog ያደርጋሉ። ደም ስሮችን ያጠባሉ። ደም ስር ግድግዳ ላይ ልማም ይፈጠራል። እንዲሁም ደግሞ ጡንቻዎችን በማቁሰል እና ብግነት እንዲፈጠርባቸው፣ እብጠት እንዲፈጠርባቸው በማድረግ አጠቃላይ atherosclerosis እያልን የምንጠራው ይፈጠራል ማለት ነው። ይሄ እንግዲህ atherosclerosis አሁን እንዳልነው ደም በስርዓት እንዳይንቀሳቀስ እንዲሁም ደግሞ በስርዓት የደም ስሮችን ጤንነት ሊጎዳ ስለሚችል አጠቃላይ የልብ ጡንቻዎችን፣ ቫልቮችን እና የደም ቅዳዎችን ወይ ደግሞ ወደ ልብ የሚወስዱትን እነዚህ artery እያልን የምንጠራቸውን ይጎዳል ማለት ነው። ስለዚህ ለተለያዩ የልብ በሽታና ለስትሮክ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ምክንያቱም ደም በስርዓት ማይዘዋወር ከሆነና በደንብ ልባችን ፐምፕ አድርገው ወደ systemic circulation ማትረጭ ከሆነ ለልብ ህመም ችግር ልንጋለጥ እንችላለን ማለት ነው። ሶስተኛ heart infection እያልን የምንጠራው ነው። በተለይ ልባችን ላይ ኢንፌክሽን ሊፈጠር ይችላል ማለት ነው። በተለይ እነዚህ ባክቴሪያዎች damage ከሆነው heart valve ጋር attach በመሆን ወይም ደግሞ እነዚህ ልብ ደም ስትረጭና ደም ስትቀበል የሚዘጉና የሚከፍቱ እነዚህ valve ኦችን attach በማድረግ አጠቃላይ ኢንፌክሽን እንዲፈጠር፣ ብግነት እንዲፈጠር፣ እብጠት እንዲፈጠርና ቁስለት እንዲፈጠር ያደርጋል። ይህ እንግዲህ በጊዜ ሂደት በተለይ ደግሞ endocarditis እያልን የምንጠራው ወይም ደግሞ ውስጠኛውን የልብ ጡንቻ ክፍል inflammation በመፍጠር endocarditis እያልን የምንጠራውን ሊፈጠር ይችላል ማለት ነው። እንግዲህ በጊዜ ሂደት ልባችን ኢንፌክሽን ሲፈጠር ደግሞ በጊዜ ሂደት life threatening condition ሊፈጠር ይችላል ማለት ነው። በተለይ ደግሞ endocarditis በሚፈጠርበት ጊዜ ልብ በስርዓት ደም ፐምፕ ማድረግ አትችልም። ይህ ደግሞ በጊዜ ሂደት አሁን እንዳልነው ለ cardiovascular problem እና አጠቃላይ ስትሮክ እያልን የምንጠራው እንዲፈጠር ምክንያት ሊሆን ይችላል ማለት ነው። አራተኛው አጠቃላይ ለልብ ጡንቻዎችና ለደም ስሮች risk ን ወይም ደግሞ ተጋላጭነትን በመጨመር ለተለያዩ ችግሮች እንዲጠቃ ያደርጋል ማለት ነው። በተለይ ደግሞ chronic የሆነ inflammation ወይም ደግሞ ብዙ ጊዜ የቆየ ብግነት እብጠት በሚኖርበት ጊዜ ከባክቴሪያዎች ጋር attach በመሆን ወይም ደግሞ ባክቴሪያዎች ጋር trigger በማድረግ አሁን እንዳልነው የተለያዩ risk factor ኦች እንዲፈጠሩ ምክንያት ሊሆን ይችላል ማለት ነው። በተለይ ደግሞ እንደ heart attack ቅድም እንዳልነው ድንገተኛ የሆነ የልብ ህመም፣ አጠቃላይ ድንገተኛ የሆነ ስትሮክ እያልን የምንጠራው በተለይ ደግሞ ወደ አንጎል የሚሄደው የደም መጠን እንዲቋረጥ፣ እንዲቀንስ በማድረግ ስትሮክ ወደ እየተባለ የሚጠራውን በሽታ እንዲይዘን ምክንያት ሊሆን ይችላል ማለት ነው። በተለይ ደግሞ እነዚህ local inflammation ኖች አሁን እንዳልነው ደም ስር ላይ plaque በሚያደርጉ፣ ደም ስር ላይ እብጠት በሚኖርበት ጊዜ፣ የደም ስሮች ግድግዳ በሚጎዱበት ጊዜ inflammatory mediator ኦች ከ platelet ኦች ጋር ሌሎችም ኬሚካሎች ጋር attach በመሆን የደም ስር ልማም እንዲፈጠር ምክንያት ሊሆን ይችላል። ይህ ደግሞ በጊዜ ሂደት የደም ስሮችን በስርዓት ደም እንዳያዘዋውሩና አጠቃላይ narrow እንዲሆን በማድረግ የተለያዩ ችግሮች እንዲፈጠሩ ምክንያት ሊሆን ይችላል ማለት ነው። አምስተኛ እና የመጨረሻው atherosclerosis እያልን የምንጠራው ወይም ደግሞ ደም ስሮች ላይ በተለይ ደግሞ ደም ቅዳዎች ላይ artery እያልን የምንጠራቸው ላይ ልማም እንዲፈጠርና plaque እንዲፈጠር ምክንያት ሊሆን ይችላል ማለት ነው። በተለይ ቅድም እንደጠቀስነው የ oral bacteria ወይም ደግሞ አፋችን ላይ በድድ ህመም፣ በጥርስ መበስበስ አማካኝነት accumulate ያደረጉ ባክቴሪያ በደም ስር አማካኝነት ወደዛ በመሄድ የተለያዩ plaque እያልን የምንጠራውን artery ወይም ደግሞ ይሄ ደም ቅዳዎች ላይ attach ሊያደርግ ይችላል ማለት ነው። ይህ እንግዲህ በጊዜ ሂደት የደም ቅዳዎችን በማጥበብ እና በስርዓት እንዳይለጠጡ፣ relax እንዳይሆኑ በማድረግ አጠቃላይ heart disease እያልን የምንጠራው ወይም ደግሞ የልብ ህመም ተጋላጭነታችን ይጨምራል ማለት ነው። በተለይ ይሄ oral bacteria ቅድም እንዳልነው የተለያዩ platelet ኦችን፣ inflammatory mediator ኦችን እነሱን activate እንዲሆን በማድረግ የልብ ጡንቻዎች ላይ፣ የልብ ቫልቮች ላይ እና አጠቃላይ የደም ስሮች ላይ የተለያየ ብግነት እንዲፈጠር በማድረግ ለልብ ህመም ተጋላጭነታችን እንዲጨምርና አጠቃላይ ደግሞ ወደ አንጎል የሚሄደው የደም መጠን እንዲቋረጥ በማድረግ ስትሮክ እየተባለ የሚጠራው በሽታ እንዲይዘንና ለዛ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ስለዚህ እንዴት ነው risk ኡን መቀነስ ያለብን የሚለውን ስናይ ደግሞ የመጀመሪያውና አንደኛው በተለይ የአፋችንን ንጽህና በአግባቡ መጠበቅ ነው። ለምሳሌ ይሄ በ fluoride content ያላቸውን teeth paste በአግባቡ ወይም ደግሞ የጥርስ ሳሙናን በአግባቡ ጥርሳችን በቀን ሁለት ጊዜ at least መቦረሽ ከቻልን እንደዚህ አይነት ችግር ላይፈጠር ይችላል ማለት ነው። አንዳንዴ ደግሞ የድድ ህመም፣ የጥርስ መበስበስ ወይም ደግሞ የጥርስ cavity ምናምን ሲፈጠር ቶሎ መታከምና ቶሎ checkup ማድረግ ደግሞ በጣም አሪፍ ነው ማለት ነው። ምክንያቱም ወደ dentist ሄደን visit ማድረግ፣ አብዛኛውን ጊዜ regularly checkup ማድረግ አሁን የጠቀስነው ችግር እንዳይፈጠር መከላከል እንችላለን ማለት ነው። ከዚህ በተጨማሪ በተለይ ደግሞ የጥርስ ችግር ወይ ደግሞ የድድ ህመም ሊያስከትሉ የሚችሉ ችግሮችን manage ማድረግ፣ በተለይ ደግሞ እንደ ስኳር በሽታ አይነት ነገሮችን manage ስናደርግ የጥርስ መበስበስ፣ የድድ ህመምን መቀነስ እንችላለን ማለት ነው። ምክንያቱም አሁን እንዳልነው የስኳር በሽታ ለድድ ህመም እንድንጠቃ ምክንያት ሊያደርግ ስለሚችል ነው። በተለይ ደግሞ ስኳራችን ወይም ደግሞ አጠቃላይ የደም ግሉኮስ መጠናችን control ማናደርግ ከሆነ ለድድ ህመም እና ለጥርስ ህመም ልንጠቃ እንችላለን ማለት ነው። ስለዚህ እንደ ስኳር አይነት በሽታዎችን manage ማድረግም በጣም ተገቢ ነው ማለት ነው። ምክንያቱም እንደነዚህ አይነት chronic የሆኑ condition ኖች አሁን እንዳልነው የጥርሳችን መቦርቦር፣ ለጥርስ አደጋ እንዲሁም ደግሞ አጠቃላይ የድድ ህመም፣ የድድ ቁስለት ሊፈጥሩ ስለሚችሉ በጊዜ ሂደት እነዚህ እዛ አካባቢ ያሉ ባክቴሪያዎች በደም ስር አማካኝነት ወደ ልብ ሊሄዱና የልብ ጡንቻዎችን በመጉዳት ለልብ በሽታ እንድንጠቃ ምክንያት ሊሆኑ ይችላሉ እና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ዛሬ እንግዲህ በዚህ ቪዲዮ እንዴት ነው የጥርስ እና የድድ ህመም ለልብ ህመም ተጋላጭነታችን ሊጨምር የሚችለው የሚለውን ለእናንተ በደንብ አብራርቼ ነገርኳችሁ። እናንተ አሪፍ ግንዛቤ አገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ በጎነት ለራስ ነው በሚለው like እና share አድርጉት። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።